ተከታታዮቼ፣ ዛሬም እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌን subscribe ያላደረጋችሁ subscribe አድርጉ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ ማለት ነው፣ ያው በተራ ስለሆነ ሊዘገይ ይችላል። አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ቪዲዮቹ ሲረዝም በማፍጠኛ ያዋቸው። Like ማድረጋችሁን ደግሞ አትርሱ። Like እያረጋችሁ። ሀና ሰላም መቅዲ ሰላም፣ ህልም ፍችልኝ። ጋሪ እየነዳው ነበር ልጄ ይዤ የተፋታሁት የልጅ አባት ከጓደኛው ጋር መጣ። የኔን ፓካውት ይዞ አረስተሽ ነው አለኝ። አይ አልፈልግም አልኩት። ከዛ ስልክ ይዘናል ሁለታችንም። የልጄን ቪዲዮ ላሳየው ሞክራለሁ። ጋሪው ላይ ቁጭ ብለን የቆምንበት መታጠፊያ ገረጋንቲ ተከምሮ ማለፊያ የለም፣ ግን በሌላ መታጠፊያ አለ። ሲኖትራክ መኪና ሲመጣ እሱ ጋር ፈቀቅ አርገው አንድ ሴት መጣች። ወይኔ ቂጣ አለ። እናም እኔ አረብ ሀገር ሊሄድ ሰዓት ደርሶ ይመስለኛል። ምን ይሆን መቅዲ? እሺ፣ አንደኛ ጋሪ ላይ ፈረስን በአጠቃላይ ማየት ጸጋ ነው። ጋሪ ላይ ያው ተሳፍራችሁ ትሄዱ፣ መንገዱ ግን ትንሽ ገረጋንቲ ሆኖ ነው ያየሽው። ጸሎት አድርጊ። ያው ያልተመቻቸ ሁኔታ ላይ እንደሆነ ነው የሚያመላክተው። ያው ገረጋንቲ ያልተመቸ መንገድ ህይወትን ከመምራት ጋር የተያዘ ስለሆነ ገረጋንቲ ያልተመቻቸ ነገር ነው የሚያመላክትሽ። ያው መጸለይ ነው። ሞባይል ሁለታችሁም ይዛችሁ ማየትሽ ሞባይል ጸሎትን ነው የሚያመላክተው። በደንብ ጸሎት አድርጊ፣ ያንን ያመላክትሻል። ሌላኛው ያው መኪና ሲመጣ እሱ ጋር ፈቀቅ አረገው። መኪና ያው መኪና ማየት በህልም ህይወትን ከመምራት ጋር የተያያዘ ነው። መኪና እንደገና ወደ አረብ ሀገር ለመሄድ ነው ያልሽው፣ ኤርፖርት ሄደሽ ነው ያየሽው። እንደዛ ከሆነ የምኞት መሳካትን ነው የሚያመላክትሽ። መጣደፍ ምናምን ከሆነ ያው የሆነ ነገር ለማሳካት ጉጉት ላይ እንዳለሽ ነው የሚያመላክተው። ያው ጸሎት ማድረግ ነው። ሚራን ሰላም መቅዲ፣ በህልም በገጠር መንገድ ስሄድ ሶስት ወታደሮች ሊመቱኝ እንጨት ሲወራውሩብኝ እንጨቱ አልመታኝም። እኔ እንጨቱን ወስጄ ወርውሬ አንዱን ወታደር ስመታው ሊይዙኝ ሲያባርሩኝ ሮጬ ወደ ሰው ቤት ገባሁ። ከወታደሮቹ ጋር ሌሎች ብዙ ሰዎች ነበሩ። ልጄም አብራቸው ነበረች። ከዛ የአክስቴ ልጅ ልጄን እንዳይጎዷት ወደ እኔ አምጫት ስል ማየት ምን ይሆናል? መቅዲ አብዝቼብሻለሁ፣ ይቅርታ። የገባሁበት ቤት ጎጆ ቤቱ ነው። እሺ መቅዲ፣ እሺ። መንገድ ያው የህይወት መንገድ ነው። ገጠር የነበርሽበት ሰፈር ሀገር ነው በህልምሽ ያየሽው ወይስ እንዲሁ ገጠርን ነው? የድሮ የነበርሽበት ካለ ከሆነ የሆነ እዛ ጋር ህይወትሽ ወደኋላ የሚጎትትሽ ነገር እንዳለ ነው የሚያመላክትሽ። ወታደር ያው ማየት አንደኛ ጥፋት እንዳታጠፊ ወይም ደግሞ የሆነ ስህተት እንዳትሰሪ መጠንቀቅ እንደሚኖርብሽ የሚያስጠነቅቅሽ ነው። በተጨማሪ ወታደር ጠባቂ መላእክትን ያመላክታሉ። ኃጢአትን እንዳትሰሪ መጠንቀቅ ነው ይነግርሻል፣ መጠንቀቅ እንደሚኖርብሽ። ያው እንጨቱ አልመታሽም። ያው ሩጫም እድሜን ነው። ጥሩ ነው። ጸሎት አድርጊ። ማምለጥ ያው ጥሩ ነው። ከሆነ መጥፎ ነገር እንደምታመልጪ የሚያመላክትሽ ነው። ያው ስህተት እንዳትሰሪ ተጠንቀቂ ነው የሚልሽ፣ የሆነ ኃጢአትን ምንም እንዳትሰሪ ማለት ነው። እሙ መቅዲ ማርያም እኔ ልክ ምን አይለኝም አይሰለቸኝም። አንቺ ግን ሶስት ጊዜ ጽፌልሽ አለፍሽኝ። ኧረ እያየሁ አላልፍም። እዚህ ጋር አሁን እንዲህ በምጽፊበት copy paste ማድረግ ትችይ ነበር። እሙኪ እሺ፣ ካገኘሁት ፈታለሁኝ። ቅድስት አመሰግናለሁ። መቅዲ ሁለተኛ ቻናልሽ link ኡን አስቀምጪ፣ community ላይ share አድርጌዋለሁኝ፣ እዛ ማግኘት ትችላላችሁ። ፍቅር ሰላም መቅዲ፣ አንድ ቤት ውስጥ በፌስታል የታሰረ ዶላር 2 ዶላር ለብቻ ጠረጴዛ ላይ ቁጭ ብሎ እያገላበጥኩ ዶላር ነው እያልኩኝ ለማውቀው ውጭ ያለ ልጅ አጠገቤ ቆሞ ስለነበር እየጠየቅኩ አዎ ሲለኝ እዛው ጠረጴዛ ላይ ትቼው ትሪ ካላቀመጥኩበት ለማምጣት ስል ነቃው። እሺ፣ ያው ጠረጴዛ ላይ ባዶ ሲሆን ነው ጥሩ የማይሆነው፣ ድህነት ምናምን የሚሆነው፣ ግን ብር ነው ሲጀምር ብርም ሲሳይ ነው፣ ብር ብርን ነው የሚያመላክተው። ያው ከ100 ብር እንደዚህ ከሆነ 5 ብር፣ 10 ብር፣ 50 ብር፣ ሌሎቹ በአጠቃላይ ብር ብርን ነው፣ ሲሳይ ነው። የሆነ የምታገኘው ነገር እንዳለ ነው። ጠረጴዛ ያው ሀብትን ነው፣ የሆነ ነገር ምግብ ወይም ደግሞ የሆነ ነገር ጥሩ ነገር ካለበት ሀብትን ነው የሚያመላክተው። በጣም ቆንጆ ነው። ሞሐመድ እህቴ አላገባውም፣ በህልም ፑል መጫወት በካርታ ምንድን ነው? ያው ቁማር ምናምን ከሆነ ትንሽ ጥሩ አይደለም። የሆነ ህልውና የሚያሳጣ ነገር እንዳይኖር መጠንቀቅ ያስፈልጋል። ያንን ነው። ኬፌስ ሰላም እህቴ፣ በህልም ፊቴን ለማየት ከመስታወት ፊት ስቆም ከዚህ በፊት አይቼው የማላውቀው የሴት ልጅ ገጽታ ይታየኛል። መስታወት ፊት መቆም አንደኛ ገቢን ያመላክታል፣ ሁለተኛ ውልደትን ያመላክታል። አብጊያ መቅዲ በጣም ነው የማመሰግነው ስለፈታሽልኝ። እሺ እናት። ሞገስም እሺ አመሰግናለሁ። እሺ ሀና ሌላ ሞባይል ከበር ውስጥ ሀብል አገኘሁ። ሀብል ሴት ልጅን ነው የሚያመላክተው። ሞባይል ጸሎትን ነው የሚያመላክተው። ሀና መቅዲ እንዴት ነሽ? ራቁቴን ነበርኩኝ፣ ሰው እንዳያየኝ ትልቅ አንሶላ ሸፍን አለሁኝ። ከዛ ልብሴን ለብሳለሁ። እሺ ራቁት መሆን ጥሩ አይደለም። አንደኛ ጸጋ መገፈፍ፣ ሁለተኛ ሚስጥር ካለ ገሃድ እንደሚወጣ ነበር የሚያመላክተው። ግን ቶሎ ልብስ ስለብሽ ስላየሽ ጥሩ ነው። ልብስ ያው ጸጋ ነው። ቶሎ ለበሽ በጣም ቆንጆ ነው። ያው ጸሎት አድርጊ ግን። ቃል ኪዳን ይቅርታ መቅዲ ግልጽ አድርጊልኝ፣ ስለ ቀይ ቀሚስ ጥሩ አይደለም ጸልይ ብለሽኝ ነበረ። ላስቸግረሽ ስለተጨነኩኝ ነው። አዎ ያው ጥሩ ስላልሆነ ነው ፍቺው፣ ያው ጥሩ አይደለም ፍቺው። ያው ጸሎት አድርጊ አንቺ፣ ያው በደንብ መጸለይ፣ ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብሎ መጸለይ ነው። ያው ትንሽ ህመም ምናምን ስለሆነ ወደ ጥሩ ማያመራ ስለሆነ ማለት ነው። ስለዚህ ያው ይህንን በጸሎት ነው፣ ጸሎት ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብሎ መጸለይ። ብሩክ ሰላም መቅዲ፣ ያልተፈታልኝ ህልሙን አነበብሽው እንጂ አልፈታሽልኝ። አብዳምጪ አመሰግናለሁ። እንደምትፈችኝ ተስፋ አደርጋለሁ። እሺ ለምን እዚህ ጋር አላክሽልኝም? ማለት የትኛው ቪዲዮ ላይ ነው? አሰፋ በማርያም እንዳታልፊ መቅዲዬ፣ በርሜል ጊዮርጊስ ሄጄ ጸበል ለማስቀዳት ሁለት ጀሪካን ወረፋ ይዤ ሊደርሰኝ ሲል ጎንበስ ብዬ ሳየው ጀሪካኑ ሌላ እፈልገው አጣሁት። ሁለት ሴቶች እያፈለጉኝ ነበረ። ከዛ የሆነች ልጅ የራሷን የጸበል እቃ ልትወስድ እያነሳች ተጨንቄ ወይኔ እንደ አንድ እኮ ብቻ ነው የኔ አንድ እኮ አስቀድቼ ብለው ሰተው ስነግራት ትሰማለች። ሁለት ጀሪካን ከሆነ ጸበል ከጠጣ በኋላ አካፍሉ ቃል ነበር የወሰደችው ትለናለች። ከዛ ትዝ ይለኛል እንደዛ እንደሚያደርግ ኑ እንሂድ እንቀበላቸው ብዬ እንሄዳለን። ማታ ነበረ ግን የአምፖል አይነት ብርሃን አለው። ከዛ እናንተ ተቀበሉ የኛ ነው ብላችሁ የወሰደው አውቆ እኔን እንድመጣ ስለፈለገ ነው። ብቻዬን እኔ ከግንብ ጀሪካን ተደበኩ። እነሱ ወዳለበት ሲገቡ ነቃው። ደስ የሚል አይመስለኝም። በእውነታው ዓለም ልጅ ጸበል ጠጥቶ እንደዛ ያደርግ ነበረ። ልጄ ጸበል ጠጥቶ እንደዛ ያደርግ ነበረ። የማውቀው ቃጥላ ማርያም 2 ወር በቆየው ጊዜ ነው። ከዛ ከወጣው አይቼው አላውቅም። እሺ የተረዳሁሽ ያው ጸበሉ ላይ ሲተፋብን ነው አይደል? እቃው ላይ ሲተፋብን ያልሽኝ። አሁን ምራቅ መጥፋት ምናምን ጥላቻን የሆነ ያልሆነ ስለ አንቺ ጥሩ ያልሆነ እንትን እንዳለው ያ ሰው የሚያመላክትሽ ነው። እንደገናም ጸበል ያው ድነትን ስለሆነ ያንን ነገር እንዳታረጊ ሲጠፋ ነው ያየሽው። ስለዚህ ያው በደንብ ጸሎት አድርጊ፣ ያው እንትን ለማለት ማለት ነው። ያው ከቻልሽ ብትሄጂ መልካም ነው። ያሳየሽ በርሜል ጊዮርጊስ ከቻልሽ ብትሄጂ መልካም ነው። ያንን ብታረጊ መልካም ነው። ጸሎት አድርጊ። ለማንኛውም ጸበል ያው ድነትን የሚያመላክተው ያው ያን እንዳታገኝ ግን የሆነ እንቅፋት የሆነብሽ እንትን እንዳለ ነው የሚያመላክትሽ። ያው ምራቁንም እዛ ውስጥ ሲተፋበት ማየትሽ የዛ ሰው የጥላቻ እንትን እንዳለ ያ ሰው ጋር ነው የሚያመላክትሽ። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ like ማድረግ እንዳትረሱ። ለዛሬ ይህን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ።